ድንገት ይሄ ልጅ ሞቶ ነበር። በቃ ህይወት የለም። ከባድ ጩኸት ከጮኸ በኋላ ጸጥ አለ። ከዛ ወዲያው ስልኩን ስታነሳ ድምፁ ብቻ ሰምታ ምን ሆነ ነው ስትል ልጁ አይኑ ተከፈተና እዚህ ቤት ያለ ክብር ክብር አስገቡት። እዚህ ቤት ያለ የጌታ ክብር ሰጥተን በዘይቱ ስትጸልይ ወዲያው ወደ ህይወቱ ተመልሶ ከዛ በኋላ ምንም ማድረግ አይቻልም። እሷ ወደ ኤልሳ ደውልልኝ፣ ወደ ኤልሳ ደውል ስትል እና ያላሰብኩት ነገር ነው አለ። ሌሊት ፍላጻ ጦሎ ጮኸ፣ ዝም ብሎተኛ ምንም አልታመመም። ድንገት ጮኸ እንደዚህ።
ስማችሁንና ከየት እንደመጣ ትነግረናለህ?
ስሜ ታሪኩ እባላለሁ። የዚህ ቤት አገልጋይ ከጎፋ ካምፕ ነው የመጣሁት።
እግዚአብሔር አምላክ በዚች ቤተክርስቲያን በነቢይት አልፎ ምን እንዳደረገላችሁ ትነግሩናላችሁ?
እግዚአብሔር በዚች ቤተክርስቲያን አልፎ በነቢይት ባለፈው ዓርብ ዕለት ማታ በጣም ትልቅ ነገር አጋጥሞኝ ነበረ። በጣም ሌሊት ከሌሊቱ 8 ሰዓት ከ34 ደቂቃ ላይ ድንገት ይሄ ልጅ ሞቶ ነበር። በቃ ህይወት የለም። ሌሊት ድንገት መጣና ፍላጻ ተወርውሮ በጣም ከባድ ጩኸት ከጮኸ በኋላ ጸጥ አለ። ከዛ በኋላ ድንገት እሷ ደንግጣ ስትጮህ እኔ ሄድኩና ሳይ በቃ አይኑ ተገልብጠዋል፣ ጥርሱ ተገጥመዋል። ከዛ በኋላ ምንም ማድረግ አይቻልም። እሷ ወደ ኤልሳ ደውልልኝ፣ ወደ ኤልሳ ደውል ስትል ስልኩን አነሳውና ደወልኩና እሷ ወርቃ እየጮኸች ከዛ ቀጥታ እሷ እንደ አጋጣሚ 8 ሰዓት ተኩል ላይ ነቢት ጸሎት ላይ ነበረችና ከዛ ወዲያው ስልኩን ስታነሳ ድምፁ ብቻ ሰምታ ምን ሆነ ነው ስትል ልጁ አይኑ ተከፈተና አፉን ከፍቶ ጡት መያዝ ጀመረ። ጌታ የተባረከ ይሁን። ከዛ በኋላ ቀጥታ ይዤ ወደ ቤቱ ሄድኩት። ሌሊት 8 ሰዓት ተኩል ከ34 ደቂቃ ይዤ ያለው ሰዓቱ ራሱ ማለት ነው። ይዤ ወደ ቤቱ ሄድኩት። ከዛ በኋላ እሷ እጅ ሰጥተን በዘይቱ ስትጸልይ ወዲያው ወደ ህይወቱ ተመልሶ መጫወት ጀመረ ማለት ነው። ስለዚህ እግዚአብሔር በጣም ድንቅ ታምራት፣ በጣም የሚገርም ነገር፣ በጣም እስካሁን ድረስ እንደ ህልም ነው የምታየኝ እና ያላሰብኩት ነገር ነው። ሌሊት ፍላጻ ጦሎ ጮኸ፣ ዝም ብሎተኛ ምንም አልታመመም። ድንገት ጮኸ እንደዚህ ሲሆን በጣም አስገራሚ ነገር ነው። እግዚአብሔር ግን በዛን ጊዜ ጠላት ወጥመዱን አዘጋጅቶ ሞቱን አዘጋጅቶ ሲመጣ እግዚአብሔር ደግሞ ምሽጉን አዘጋጅቶ ሰማይ የተከፈተ ሰማይ ጋር እየተነጋገረ ያለ እግዚአብሔር ነቢይ ስለሰጠን እግዚአብሔር የተባረከ ይሁን። ለዚህ ሁሉ ለእግዚአብሔር ክብር ሰጠ። በጣም የሚገርም ነገር አርብ ማታ እዚህ ኮንፈረንስ ነበረና ሞት ከአንድ ቤት አመልጠዋል ብላ እየተናገረች ነበረ። ያ ሞት ፈጥኖ ወደ ቤት ሊገባ ሲመጣ እግዚአብሔር ደግሞ ፈጥኖ ደርሶ ሞቱ መጥቶና ሕይወትን ሰጥተዋል። እግዚአብሔር ስም የተባረከ ይሁን። ስለዚህ ምናልባት ስንመሰክር ነቢይ ደስ እንዲላት አይደለም፣ ማወቅ አለባችሁት። ያየውንና የተሰማውን እንመሰክራለን። በዓይኔ አይቻለሁ እግዚአብሔር ኢየሱስ ክርስቶስ ስሙ ብቻ እንደሚያድን። ነገር ግን ከዚህ በኋላ ደግሞ እንደዚህ ይሆናል። ምንም ሳትናገር በድምፁ ብቻ ጠላት ለቆ ይሄዳል። በሽታ ለቆ ይሄዳል። የሞተ ራሱ ይፈወሳል። ስሙ ብቻ ሰምቶ ከዚህ ሰዓትና ደቂቃ ጀምሮ ድምፁን ብቻ ስማ ጠላት ምድሪቱን ይለቃል። በሽታ ምድሪቱን ይለቃል። ሞት የሞተ ይድናል። እግዚአብሔር ስም የተባረከ ይሁን። በጣም የሚገርም ታምር በዓይኔ አይቻለሁ። የሚገርም ነገር ትወጣላችሁ፣ ትገባላችሁ። እንዴት ሞት ወደ ቤት እንዲገባ አታውቁም። ሰላም ይመስላል፣ ነገር ግን ጠላት ተዘጋጅቶ እንደሚጠብቅ ሁሌ እንደማይተኛ በዛን ሌሊት አይቻለሁና ሁላችሁ ይህን ጌታ አጥብቃችሁ ያዙ። እዚህ ቤት ያለ ክብር ክብር አስገቡት። እዚህ ቤት ያለ የጌታ ክብር ሃሌሉያ! ኢየሱስ ጌታ ነው። በጣም ድንቅ ነገር ሆኖ ለቅሶ የነበረ ወደ ደስታ ስለተቀየረ ዛሬ እግዚአብሔር ፊት ቆሜ የእግዚአብሔር ክብር ይሁን እላለሁ።
ለጌታ ለኢየሱስ ብዙ እልልታ፣ ብዙ ጭብጨባ፣ ብዙ ክብር። ሃሌሉያ! ሞትን በሕይወት ለቀየረ ሃሌሉያ! ለአባቶቻችን አምላክ።
እልልታ፣ ጭብጨባ፣ ጩኸት ይገባዋል። ሃሌሉያ።
እግዚአብሔር ስም የተባረከ ይሁን። አሁን የምለው ነገር የለም። ነገር ግን አንድ ነገር መናገር እፈልጋለሁ። በዚህ ቤት በዚች ዙሪያ ላይ ቆሞ የሚናገር ሰው ፈጽሞ በከንቱ የሚወጣ እንዳይመስላችሁ እላለሁ። እኔ ለዚህ ቤት የምሰራ ጌታ ሁሌ ታላቅ ስራ እንደምሰራ እናንተ ሁሉ ይሄን እንድትፈልጉና ለዚህ ጌታ ክብር ሰጣችሁ ግን ተጠቀሙ ነው የምሉት። እኔ ብትጠቀሙ ነገራችሁ ይለወጣል። ሕይወታችሁ በሕይወት ይኖራል። የሞተ በሕይወት ይቀየራል። ሽባ ይተረተራል። ጎባጣ ይቃናል። አምናለሁ። እናንተም አምናችሁ ከተቀበላችሁ ከዚህ ሰዓትና ደቂቃ ጀምሮ ነገራችሁ ሁሉ ይቀየራል። አምኑ እንጂ ነገራችሁ ይቀየራል። ቤታችሁ በደስታ ይሞላል። ሞት ከቤታችሁ ይወጣል።
ተባርካችሁ ለበረከቱ ነው። በሌላ ምስክርነት እንገናኝ። እያጨበጨባችሁ ሸኙልን።